ናፍቆት ሚዲያ የተለያዩ እውነተኛና አስተማሪ ታሪኮች የሚቀርብበት ናፍቆት ሚዲያ። አይተው ሲጨርሱ ለሌላው እንዲደርስ subscribe፣ like፣ share ማድረግዎን አይዘንጉ። ናፍቆት ሚዲያ።
አዛናው ዋሴ፣ ጸሐፊ ግርማ ዘገየ፣ እውነተኛ ታሪክ ተራኪ ቤተልሔም ሰለሞንና አያልቅበት ተሾመ ስሜ እንዲሁም ሕፃን ሊያ ትዝራ። ክፍል 1። ትረካውን ይከታተሉ።
አዛናው ዋሴ የሚወደውን የእሁድ የጠዋት እንቅልፍ ላለመነሳትና አልጋውን ላለመልቀቅ መላ ሰውነቱ በሰፊው አልጋ ላይ ይገላበጣል። ብርድ ልብሱን ገልጦ በመስኮት የገባውን ብርሃን ላለማየት ፊቱን በትንሹ ሸፍኖ ከጠዋት ንጋት ጋር ድብብቆሽ ይጫወታል። ለመነሳት አይፈልግ እንጂ ከእንቅልፉ ከነቃ ቆይቷል። በአንሶላ ተጠቅልሎ ያለፈውን ሕይወቱን፣ የወደፊት እድሉን፣ የግል ምኞትንና የሚገጥመውን የሚፈልገውን ጥሩ ነገር ሁሉ ይመኛል። ማሰብ፣ መገላበጥ፣ መታሸት፣ እንደገና ማሰብ፣ መመኘት፣ ባለፈው ሕይወቱ መጸጸት፣ ሁሉንም ነገር 2 ኪሎ በማትመዝን ትንሽ ጭንቅላቱ ያጉላላል። እንደምንም ተንጠራርቶ ፊቱን በፎጣ በመሸፈን በልምድ ወደሚያውቀው መጸዳጃ ክፍል ግድግዳውን እየታከከ ገባ። ሀክ ቋክ እንትፍ። እንደገና ደግሞ ውሃውን በሁለት እጁ ከቧንቧው ይቀበልና አንዴ ፊቱን፣ ሁለተኛውን እፍኝ ደግሞ በአፉ ተጎንጭቶ ያንቋርራል። ልቡ በደረቱ ተፈንቅላ እስክትወጣ ጉሮሮውን አስጨንቆ ከአፉ ቢጫ የሆነ ወፍራም ነገር ጠብ ሲል ተሰማ። ለምግብ ያልታደለ አንጀቱ ቋቅ ባለ ቁጥር የቦርጭ ስፖርት እንደሚሰራ ሰው ቅርጽ ያወጣል። የአንገቱ ስራ ስር ተመዞ ሊበጠስ እስኪደርስ ድረስ ስለሚገታተር ትንፋሹን ለመመለስ ጭንቅላትና አንገቱን በሁለት እጆቹ ጠምጥሞ በመያዝ ኃይለኛ የራስ ምታት ስሜቱን ለማስታገስ ቢሞክርም አልሆነለትም። ቀስ ያለ ቀና አለና ከመታጠቢያው በላይ ያለውን መስታወት ተመለከተ። የአይኑ ቅላት የአዋዜ ጠርሙስ መስሏል። የግንባሩ ጅማት ተገታትሮ የፊቱን ገጽታ ሽማግሌ አስመስሎታል። ትክ ብሎ መስታወት ውስጥ የነበረውን መልክ በሐዘን አስተዋለና አንገቱን ዘንበል አድርጎ በትካዜ ወደ አልጋው ተመለሰ። ወየዋዜ ልጅ አለ በመገረም። አዛናው ዋሴ አሜሪካ ከገባ 19ኛውን ዓመት ጨርሶ 20ኛውን ይዟል። በዚህ ቆይታው ለኑሮ መደላደልና እውቀት ለመቅሰም ሩጫ ያደረገበት ጊዜ የለም። ገንዘብ የሚገኝበትን ማንኛውንም ስራ እየሰራ የዕለት ደስታውን ከማባረር በስተቀር ለተረጋጋና ለተሻለ ሕይወት ራሱን መስዋዕት ያደረገበት ወቅት ትዝ አይለውም። ባገኘው ገንዘብ ከቤት ክራይና ከዕዳ ክፍያ የተረፈውን ሰው ሳይመርጥ ጓደኛ ሳይፈልግ የሞቀበት ቦታ ሁሉ ጋባዥና ገንዘብ ከፋይ እሱ ነው። ወዳጅ በገንዘብ ይገዛ ይመስል ያገኘውን ሁሉ ካልጋበዘና ካላስደሰተ በስተቀር ሰው የሚወደው አይመስለውም። ይህን ደካማ ጎኑን ያጠኑ የሩቅ ወዳጆቹ እንኳን ዘመድ ከሀገር ቤት ሲመጣባቸው ቀድመው ስልክ የሚደውሉት እሱ ቤት ነው። አዛንዬ እናቴ መታለች፣ ወንድሜ ከሀገር ቤት ሊጎበኘኝ መጥቶ ያለው እኔ ጋር ስለሆነ ጊዜ ካለ ብቅ ብለህ ብትተዋወቀው ደስ ይለኛል ይሉታል። ለደንቡ ይናገሩ እንጂ ለእጅ መንሻ የሚያስፈልጋቸውን ሸማምቶ ከተፍ እንደሚል ያውቃሉ። ሰጥቶ ባይመሰገንም ባደረገው መልካም ነገር ከልቡ ደስ ይለዋል። የዛሬው የእሁድ ጠዋት ግን በሕይወት ዘመኑ ለራሱ የሰራውን መልካም ነገር፣ በጎልማሳ ዕድሜው የደረሰበትን የጨለመ ዘመንና ወደፊት የሚገጥመውን የባሰ ደካማ የሽምግልና የጡረታ ሕይወት እንዲመረምር አስገደደው። ከዚህ የእሁድ ጠዋት በኋላ ነበር አዛናው ያገኘውን ቆጥቦ ገንዘብ ከማባከን ይልቅ አስተውሎ ለማጥፋት በመወሰን የተረጋጋ ሕይወት ለመኖር ለራሱ ቃል የገባው። ጅብ ከሄደ ውሻ ጮኸ አለ። ብርድ ልብሱን ተከናንቦ ለራሱ ብቻ በሚሰማ ድምፅ፣ አሁን ዕድሜ 50 ተኩል ሆኗል። ከወጣት ጋር መደመር አልችልም። ተረጋግቼ ለመኖር አቋራጩ ምን ይሆን አለ ለራሱ በመጠየቅ አይነት። ሚስት ላግባ ይሆን ወይስ ከረሳኋቸው ዘመዶቼ መሃል አፈላልጌ አንድ የቅርብ ዘመድ አስመጥቼ እየተመካከርኩ ልኑር? ራሱን ጠይቆ የተሟላ መልስ መስጠት አልቻለም። ከተሸፋፈነበት አልጋ ተነሳና ሰዓቱን ተመለከተ። በሀገሩ አቆጣጠር 10 ሰዓት ተኩል ይላል። የውስጥ ሱሪውን አስተካከለና እየተንገዳገደ ወደ ማዕድ ቤቱ በመሄድ የውሃ ማፍያውን ጀበና እሳት ላይ ጣደና የምግብ ጠረጴዛውን ተደግፎ ወንበር ላይ ተቀመጠ። ያስባል። የወደፊት ዕጣ ፋንታውን ለመተንበይ ጣቱን እያወራጨ ለብዙ ደቂቃ ሲተክዝ የጣደው ውሃ መፍላቱን ጀበናው የሚያበስረውን ጢ የሚል ድምፅ ከሩቅ ሀሳቡ አነቃው። ውሃውን በሸክላ ኩባያ ጨመረና ቡናና ስኳር ጨምሮ አንዴ ፉት አለው። ሀሳቡ ግን አልበተን ብሎታል። እንደገና ሰዓቱን ተመለከተ። ስልኩን አነሳና ቁጥሮቹን በማመንታት እየተጫነ መልስ መጠበቅ ጀመረ።
ሀሎ፣ አስናቁ ነሽ?
አዎ፣ ማን ልበል?
በቃ ከነ ድምፄም ጠፋሽ። አዛናው ነኝ። እንዴት ነሽ እባክሽ?
አዛናው፣ አይ የጠፋ ሰው፣ ምን ነው ረሳኸን?
ኧረ አልረሳሁም እባክሽ፣ ጊዜ ጠፋ።
ታዲያ ዛሬ እንዴት ትዝ አልኩ እባክህ? እየሳቀች ነበረ።
አስኖ እባክሽ እንደው ለትልቅ ቁም ነገር ፈልጌሽ ነበር። ሙች ነው የምልሽ፣ ለትልቅ ቁም ነገር ነው የምፈልግሽ።
የምን ቁም ነገር እንዴ? ደግሞ ከመቼ ወዲህ ነው አንተ ቁም ነገረኛ የሆንከው?
ሙች ነው የምልሽ፣ ለትልቅ ቁም ነገር ነው የምፈልግሽ።
እሺ ምን ልታዘዝ? አለችው እየፈራች። የዛሬ ወንድ እንደው አቅሙን አያውቅም። ደግሞ እንውጣ ሊለኝ ይሆን ብላ አሰበች። በሬ የመሰለ ፊቱና ኮዳ የሚያክል ቁመቱ ፊቷ ላይ የመጣባት።
ለምን እዚህ ብቅ አትይም? የማጫውትሽ ነገር አለ።
ለምን በስልክ አትነግረኝም?
በስልክ እንኳን የሚሆን አይደለም። ምን ነው ፈራሽ? ብቅ በይና እነግርሻለሁ።
ለምን አንተ አትመጣም?
እኔ እባክሽ ሰውነቴ በጣም ዝሏል፣ ውጭውንም ጠላሁት።
የማታው መጠጥ ነው አይደል ያደከመ?
አንቺ ምን አስመረረሽ? ነይና እነግርሻለሁ
አላት ደግሞ ቃሉን የልመና አስመስሎ። እምቢ እንዳትለው የቆየ ጉርብትናቸው ተጫናት። እሺ ብላ እንዳትሄድ ሀሳቡ አልገባትም። ከራሷ ተሟገተችና እንዳይቀየማት እሺ በኋላ እመጣለሁ አለችውና ተሰናብታው ስልኩን ዘጋች። አዛናው ችግሩን በምን አይነት ላስናቀች እንደሚነግራትና የወደፊት ምኞቱን እንዴት እንደሚያዋያት ሲያሰላስል ቆየ። በ19 ዓመት ቆይታው በተለያየ ጊዜ ለሴት ጓደኝነት የመረጣቸውና አይኑ ያረፈባቸውን ሴቶች ጓደኝነቱን እንጂ ፍቅሩን አይፈልጉትም። የሱ ፍቅረኛ መሆናቸውን ሌላ ሰው እንዳያውቅ አብረው የሚሆኑት ጨለማን ተገን አድርገውና ከአበሾች መናኸሪያ ርቀው እንጂ በአደባባይ ከሱ ጋር ሲዳሩ መታየታቸውን እንደ ውርደትና ንቀት ይቆጥሩታል። ሁሉም ሴቶች በሱ ላይ ያላቸው ግምት አንድ አይነት ነው። ወይ ተምሮና ቋሚ እውቀት ገብይቶ ለሕይወት ዋስትና አይሆን፣ ወይ መልከ ቀና ሆኖ ከጎን ሲያቆሙት አያኮራ፣ ከሁለት የወደቀ ጠባይ ብቻ ይሉታል። በግብዣና በውለታ ብዛት አንድ ቀን ከሱ ጋር የወደቁ እንደሆነ ይህንን ሰው እንዳይሰማ በእኔ እናንተ መሃል ብቻ ይቅር ይሉታል። ሀሳቡን የሚናዘዝበት የቀጠሮ ሰዓት እስኪደርስ ድረስ አዛናው ቤት ውስጥ ሲንጎራደድ በደከመ ሰውነቱ ክፍሉን ሲያስተካክል ቆየና ትንሽ አረፍ ለማለት ሶፋው ላይ ከመቀመጡ የበሩ ደወል ተንቃጨለ። አስናቀች ነበረች የደወለችው። መምጣቷን ስለሚያውቅ እንድትገባ ጋበዛት። የቤቱን ግራ ቀኝ ተመለከተችና ፊት ለፊት ካለው የእንጨት ወንበር ላይ ተቀመጠች።
ምን ነው ሶፋው ላይ ተቀመጭ እንጂ የምን የሩቅ እንግዳ መሆን ነው?
አላት እጁን ወደ ሶፋው እያመላከተ። እቸኩላለሁ አለችው ኮስተር ብላ።
የምን መቸኮል ነው ገና ወሬ ሳንጀምር
አላት ቅር እያለው።
ያዳመጡትን ታሪክ ለሌላው አስተማሪ እንዲሆን like፣ subscribe፣ share በማድረግ ድርሻውን ይወጡ።